በጎንደር ከተማ እየተበራከተ የመጣው የእገታ ወንጀል ማህበረሰቡን እረፍት እየነሳው ነው። ከጊዜ ወደ ጊዜ እየጨመረ የመጣው ይህ አስነዋሪ ተግባር መልኩን ቀይሮ ከአዋቂዎቹ ወደ እምቦቀቅላ ህጻናት ተሸጋግሯል። ትናንት በ2 ዓመቷ ህጻን ኖላዊት ዘገየ የተፈጸመውም የዚህ ማሳያ ነው።
የተፈጸመው ጉዳይ በጣም የሚያሳዝን፣ የሚያስለቅስ፣ በጣም የሚያሳዝን ነው። አንደኛ ታሁን ቀደም ያው በእድሜ አኳያም አላቸው የሚባሉ እየታገቱ ምን ሲሉ ያው እየከፈሉ እንደወጡ እንሰማለን። የትናንትናው ግን በጣም አሰቃቂ ነው።
አሁን እኛ ምን ማድረግ እንዳለብን፣ ይህን ነገር መቆም አለበት። በጣም ነው የምናወግዘው። እውነት በጣም ነው የተሰማኝ፣ በጣም ማለት ነው። የእኔ ልጅ ነገ ከነገ ወዲያ ትምህርት ቤት ልንልክም ተሳቀን ነው። አንድ ቦታ አሁን እኔ ክረምት language ላስገባው ፈለግኩ ልጄን፣ ግን አልቻልኩም።
ጠላት ማለት ናቸው። ለህዝብ ብቻ ሳይሆን ለመንግስትም ጠላት ነው። የመንግስትን ስም እኮ እያሰበሩ ነው። የመንግስትን ስም እኮ እያጎደፉ ናቸው። ስለዚህ እነዚህ ተከታትሎ እነዚህን እልባት እንዲሰጥበት መሆን አለበት።
በዚህ ሁኔታ ላይ ሲጀመር መንግስት ስራውን መስራት አለበት።
በጎንደር ከተማ ከወቅታዊ የጸጥታ ችግሩ ጋር በተያያዘ በሰው ማገት ወንጀል የተጠረጠሩ በርካቶች ተይዘዋል። ከሰሞኑም በእገታ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር መዋላቸውን የከተማ አስተዳደሩ አስታውቋል።
ተመሳሳይ ወንጀሎችን ለመከላከል ከፍተኛ ጥረት በማድረግ ላይ ነው ያለው። በዚህም እስከ ትናንት ድረስ ወደ 49 የሚሆኑ በዚህ ወንጀልና በዝርፊያ ወንጀል በሌሎችም ወንጀሎች የተጠረጠሩ አካላቶችን የጸጥታ መዋቅራችን የያዘበት ሁኔታ አለ።
በህፃኗ ግድያ የተሰማውን ሐዘን ከተማ አስተዳደሩ የገለጸ ሲሆን አጥፊዎችን በሕግ ተጠያቂ ለማድረግ የክትትልና የቁጥጥር ስራዎቹ ተጠናክረው መቀጠላቸውን ነው ያስታወቀው።
ይህን ድርጊት የፈጸመ አካልም ቢሆን አጥፊውን ለማግኘት ይሄ ድርጊት ከተፈጸመ ጊዜ ጀምሮ አስፈላጊውን ጥረት እያደረግን ያለን።
የከተማው ማህበረሰብ አሁናዊ ስጋት የሆነውን የእገታ ወንጀል ለመከላከል በሚደረገው ጥረት ህብረተሰቡ ተባባሪ እንዲሆን ፖሊስ ጠይቋል።
ህብረተሰቡ ከቤተሰብ ጀምሮ መከላከል ስንችልና መረጃ መለዋወጥ ስንችል፣ አብረን መቆም ስንችል ይህን ነገር ልንከላከል እንችላለን። ሁለተኛ ከባህላችንና ከእምነታችን አንጻር የእምነት አባቶችን በድፍረት ቆመው ይሄን ነገር ማውገዝ መቻል አለባቸው።